ብሔረሰብ ተሸክመ አንተም ወደክ። እንደውም አሁን ገዢ ነው እያለ ነው፣ እየናቀ ነው። ቆምጬ ይላል፣ ቆማጣ ይላል እኮ፣ አማራን እኮ ነው። እና ይህ ህዝብ አይድንም ነው የምላችሁ። ስለዚህ አማራው ከሌላው ብሔር መጥቶ gift ሲለምነው ነው የሚሰጥ። ከሌላው ብሔር መጥቶ አክቲቪስት ሲሆን የሚሸከም መሀይምና አህያ ህዝብ ስለሆነ ነው። አተላ ስለሆነ ነው። በሃይማኖትና በምንድን በባህል ያለው ቆሻሻ አማራ አይደለም። ከዛሬ ቀን ጀምሮ የምናውጀው እኔ አማራ ነኝ ያላለ አማራ አይሆንም። አማራ ነኝ ብሎ እንኳ እንደ አማራ ካላሰበ፣ እንደ አማራ ካላተናገረ፣ እንደ ሌሎች ራሱን እንደ ሌሎች ዘረኛ ሆኖ ካልቆመ አማራ አይደለም። Mentality ው አማራ አይደለም። ኢትዮጵያዊ mentality ያለውን በሽጉጥ መምታት ነው። እሱ ነው እየገደለው ያለ ገበሬው። የእሱ አስተሳሰብ ነው የተሳሳተ ነው። በቃ Ethiopianism ተሳስቷል። በሁለት በሀዲድ ላይ ነው ያለነው። ኦሮሞና ትግሮች የየራሳቸው ሀዲድ ላይ እየቆሙ ናቸው። እነዚህ ህዝቦች ጠንካራ ናቸው። ለምን? ትግሬ ስለሆኑ። ኢትዮጵያዊነትን አውልቀው ጥለውታል። ባንዲራውን ጥለውታል። አማራውን አረንጓዴ፣ ቢጫ ቀዩን ይዞ አስሮ እዚህ ጋር free እስክንድር፣ እስክንድር ነጋ ይላል። እስክንድር እኮ አጥፊ ነው። Free አንዳርጋቸው ጽጌ ይላል ታማኝ በየነ። አንዳርጋቸው እኮ አማራ የለም የገረድ ስብስብ እያለ መጽሐፍ እየጻፈ ነው። አህያ ህዝብ ስለሆነ ግን ይከተላቸዋል። ብሔር ብሔረሰቦች በቁመቱ ሲያሰልፉት የነበር አህያ ህዝብ ነው አማራ ማለት። ዋሽንግተን ዲሲ በቁመቱ ጉራጌው ሲያሰልፈው ነበር። እነ ብርሃኑ ነጋ፣ እነ እስክንድር ነጋ አሁን ቅርብ ቀን አሰልፈውታል። እነ ሻለቃው መሀይም ህዝብ ስለሆነ፣ ደደብና አህያው ሆዳም ስለሆነ በራሱ እግር መቆም አልቻለም። ስለዚህ ይሄ ሁሉ አማራ አይደለም። አማራዊ ጥቂቶች ነን፣ ግን ነቅቷል። አማራውን ከኢትዮጵያዊነት እየወረደ ነው። በየቀኑ እየናድ ነው። አሁን ዛሬ ይሄ ላይ ብዙ አማራዎች በሚሊዮን ወደ አማራነት ከፍ አድርገናቸዋል። ዝቅ አይደለም ያሉ። ኢትዮጵያዊነት ዝቅተኛ ነው። የሁሉም የወል መጠሪያ ነው። የብሔር ብሔረሰቦች ነው፣ የኛ አይደለም። ኢትዮጵያዊነት እኮ የኛ ብቻ አይደለም። አማራነት ግን ከፍ ያለ ነገር ነው። እና አባ ጊዮርጊስ የሚባሉ እኮ የዛሬ ስንት መቶ ዓመት እኔ አማራ ነኝ ነው ያሉ። ከሚነግሰው፣ ከሚሾመው፣ ከሚለየው፣ ከሚያጸድቀው ወገን ነኝ ነው ያሉ። እንዳትንቀኝ ብሎ ነው ለጀርመናቸው የጻፈለት። በግዕዝ ነው የጻፈለት። አማራ ማለት ኃያል ህዝብ ነበር። ዛሬ ግን ወድቋል፣ ረክሷል። በየአረብ ሀገር ሴቶቻችን ወድቀዋል። ለዝሙተኛ ተዳዳሪ ወድቀዋል። አዲስ አበባ ውስጥ ቁንጅናቸውን ለሌላ ብሔሮች አሳልፈው ሰጥተዋል። ገንዘብ ስለሚፈልጉ ወድቀዋል። አልጋ ላይ ጥለዋቸዋል። ቆሻሾች ሆነዋል። ተንቀናል። ትናንትና የመጣው የ400 ዓመት ታሪክ ያለው ኦሮሞ ንቆናል። ከተማችን ወሮታል። አትገቡም ብሎ ጦር አዝምቶ ጭራሽ ያን ጀግና ህዝብ በድሮን እየመታው ነው። ትናንት ቆዳ ቂጡ ላይ አድርጎ የሚሄድ ብሔር ዛሬ ሸማውን ሁሉ ወርሶን እኔ ነኝ ኢትዮጵያን እየሰራው እያለ ነው። ስለዚህ አማራ አንተ መሀይም፣ በሃይማኖትና በባህል የተደበቅ ደንቆሮ፣ ወይ አማራ ሁን ወይ እኛ ልቀቅና ሄድ። እኛም አብረን ነው መጨረስ ያለብን ይሄንን። ልክ አዶልፍ ሂትለር ይሄ ሰንካላውን ብሔርተኝነት አሁን ይኸውላችሁ ዘረኝነት ይመስለዋል። ሂትለር ለእኔ hero ነው። 6 ሚሊዮን ህዝብ ሊሞት ይችላል። Hero ነው። ትራምፕ ለእኔ hero ነው። ሂትለር እኔ ጀርመናዊ ነኝ ውጡ ነው ያለ። በቃ ኢኮኖሚን ይዛቸው እንዳሁኑ ኤርትራና ትግራይ ባህር ዳርን ጎንደርን ይዞ ሁሉን እርሻችን እንደሚያርሱብን ውጡ ነው ያላቸው። ውጣ በቃ አንተ አይሁድ ነህ ውጣ፣ እኛ ጀርመኖች ነን ያለ እኮ በቃ that's the point። 6 ሚሊዮን ነው ያጨደው። ያን ሲያጭደው ግን ያሰናከለው ጀርመን ነው። Mein Kampf የሚለው መጽሐፍ ስታነበው የለጠለጠው ጀርመኑን ነው። ከነሱ በላይ ጀርመኖች ተገድለዋል። ውሸት ነው። እስራኤሎች ብቻ አይደለም የሞቱት፣ ከእስራኤሎች በላይ ጀርመንን ነው አሰናካዩን ወደፊት ያላራመደውን አጭዶ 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 ነው ያሰጠው። ቡትቷን አቃጥሎታል። የሚገርማቸው በሞራቸው ሳሙና ነው የሰራው። አቅልጠው የና አህያ ህዝብ ነው ያለ። አይ ሂትለር ጀግና። አሁን ሂትለር በጭጮ ሞተ ምናምን ላለን ፋሳሞች ስለሆነ ነው። ሂትለር the hero because he was nationalist. He don't like others. Why? Because of economy, because of politics. That's the only one problem. That's not, he's not racist. They need economy, but he need economy for his own people. ያ ነው እኮ አሁን ጀርመን አሁን በቃ ሰላም ሆኖ እየኖረ ነው። 6 ሚሊዮን ተለጥልጧል። ከነሱም በሆነ ሚሊዮን ለጥልጦታል። ረሳው ቁጥሩ። ሂትለር ጀግና ነው ማለት ነው። አሁን ትራምፕ American make great again ይላል፣ MAGA ይላል። ምን ይመስላችኋል? ስደተኛ እየመጣ ሀገራችን አበላሸው ይጠረዛል። አሁን ሁሉም ሀገር አሁን ስደተኛ አውሮፓውን እዚህ አሁን እየጎበኘው ነው። በቃ በዛብን እያሉ በየቀኑ አገራቸው ስንሄድ ቅኝ ግዛት ነው ብለው አባረሩን ኢትዮጵያኖች።
ምኒልክ አሁን ውሸታም ነው። አሁን ምኒልክ ጀግናው ምናምን ይላል። እሱ እኮ ከጣሊያኖች በፊት ኦሮሞ የሚባል ወሮ ነው። ኦሮሞ migration ታውቃላችኋል። ከዛ expansion፣ አሁንስ ባለ ሀገር ሆኗል። ሀገሩ የኔ ነው እያለ ነው። ኦሮሞውን ጠግቦ እኔ ሀገሩ የኔ ነው አንተ ቆማጣ አማራ እያለ ነው። ጠግቦ እኛ ሰው አድርገ ነው፣ ሸማ ልብሰ ነው፣ እንጀራ እንዲጋግር አስተምረ ነው፣ እርሻ አስተምረው ንቆናል ነው የምልህ አማራ። Why don't you wake up አምሃራ? መሀይምና አተላ ህዝብ አትሁን እያልኩ ነው። ሽንታምና ፈሪ አትሁን ነው የምልህ። አገር ስራ እያልኩ ነው። ናና አሁን ገበሬውን ይሄን አውሮፓ ብታስጎበኙት oh my God፣ ገበሬው አገር ይሰራል፣ ያምጻል። ለምን? ቴክኖሎጂን ተቀምሰዋላ። እርሻውን ቢያየውን ገበሬው እዚህ መጥቶ አማራ ገበሬ ለምንድን ነው አራቱ ክፍለ ሀገር ሀገር ማንሆን ነው የሚል። ለምንድን ነው ኢትዮጵያኖች የምንመግብ? አማራ እኮ በጣም brilliant ህዝብ ነው። አላያችሁትም? በቆሎ እየሸለቀቀ እኔ ጋር የለጠፍኩላችሁ ሰውዬ እሱ እኮ አይታችሁ እንግሊዘኛውን I used ብሎ እኔ ሲጠቀም ያየሁት እሱን ነው። ፕሮፌሰሮች ሲጠቀሙ ያን ቋንቋ እኔ high school ውስጥ grammar ስማር ነው የማስታውሰው። ገርሞኛል። አንድ ገበሬ በቆሎ እየሸለቀቀ በእንግሊዝኛ ይናገራል። የአማራ ዶክተር ምናምን የዚያን ያህል ሲያወራ እኔ ሰምቼ አላውቅም። አብይ አህመድ የሚባል ደንቆሮ ያን እንግሊዝኛ አይናገረው። ገበሬ እኮ ነው። በባዶ እግሩ እየሄደ ጎጃም አዘነ አጥልቆ በቆሎ እየሸለቀቀ ዓለምን እንዴት እንደሆነች አውቆት ማለት ነው። አሜሪካን እያደነቀ እሱ አሜሪካን አለ እሱ ትልቅ ሀገር ትክክል ነው። ደግሞ በየትኛውም ሀገር አውሮፓ ብትሄድ ምናምን እስራኤል፣ ራሽያ ብትል ከአሜሪካ የሚበልጥ ሀገር የለም። ውሸት ነው። ራሻም እንደዚህ ነው፣ ትልቅ ነው፣ ውሸት ነው። ትልቅ ነው በእርግጥ ግን አሜሪካን ማሸነፍ አይቻልም። ቱልቱላ ነው። አሁን ጃፓን ሄዳለች። ይህ ቻይናን በ30 ቀን ውስጥ diminish ማድረግ ይችላል። በኢኮኖሚ ራሱ አሸመድምደው ወደ አሜሪካን ሀገር የሚገባውን ኤሌክትሮኒክስ ቢያቆሙባቸው 1.4 ቢሊዮን ህዝብ ምን አባቱ ነው የሚበላ? መሬት እኳ ጠቦታል፣ እየተሸካሸከ እያደረ። አማራስ ምልኩስና፣ ጉራጌውስ ያክስቱ ልጅ ያገባል። ባሏ ሲሞት ነይ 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 ዘይነባ ነይ ብሎ ጠቅጠቅ ሲያደርጋት ያድራል። ወደ ኦፕ አርጋ ታድራለች። ማናት? ያክስቴ ልጅ ናት። አየው ጉራጌ። ኦሮሞስ ጦር ቸክሎ ሌላኛው ቤት ገብቶ እኮ የሚደፍር ህዝብ ነው። አማራስ ሚስቱ ስትሞት ያጎፍርና ወይ ደግሞ ወሲብ መታ መታ ማድረግ ሲያቅተው ነው የሚመለኩሰው። ትክክለኛው ግን ምልኩስና እንደ ካቶሊኮች ነው። እሳት ወጣት ሁና 18፣ 19፣ 20 ዓመት፣ 22፣ 25 ስትሆን ነው ያችን ተቆጣጥረህ መመልኮስ ያለብህ። ለምን ትመለኩሳለህ? አማራ ምን ለመሆን ነው? አንተን እንዲህ የዓለም ጸላይ ወሬኛ ቱሪናፋ ራስክንም ከሞት አላዳንክም። ክርስቶስ አልወረደልህም። ጅብሪል ወይም ደግሞ ገብርኤል የሚለው መጣ አላዳነም። ደንቆሮ ስለሆንክ ነው። የአንተ ጾም የአንተ መጸለይ ምን አባት ካመጣ አማራ I'm telling you እከካም ህዝብ ስለሆንክ ነው። አሳክከዋል ግብጾች ሰርተውልሃል። አማራ በደንብ ነው የሰሩልን። አንተን እዚያ ጋር ጾም ምናምን አታግባ እያሉ እነሱ ግን አባይን ገድበው በየትኛውም ኦርቶዶክስ ውስጥ አሁን ነጠላ ግሪክ ነው ያመጣውን እንግዲህ ጣሊያን ነው ያመጣው፣ ግብፅ ነው ያመጣው ኦርቶዶክስ። አማራ ተቀብሎት ነው እንጂ የራሱ ሃይማኖት አለው። የራሱን መጽሐፍ ወስደውበታል። አሁን ግን የነጮችን ሃይማኖት ተከትሎ ጴንጤው ደግሞ ብሶበታል። መድኃኔዓለም እንደ ጴንጤ ደግሞ የበሰበሰና የወደቀ ህዝብ የለም። በጣም አዝናለሁ። ኢትዮጵያ ውስጥ ናይጄሪያዎች ነበር መሳቂያ። አሁን ኢትዮጵያኖች በተለይ ኦሮሞና ደቡቡ መሳቂያ ሆኗል። ትግሬ እኳ የነቃ ህዝብ ነው። Reshuffle አድርጓል። ኦርቶዶክስን አንቀበልም ብሏል እኮ። ግን ጳጳሱ ዘመንበረ አክሱም ተብሎ ሊቀ ጳጳስ ዘአክሱም ብሎ ግን አማራን ይገዛል። ግን እኮ ሲኖዶስ አቋቁመዋል ትግሬዎች። ኦሮሞች ሲኖዶስ አቋቁመዋል። ኦሮሞ እንዲሁም ዋቄ ፈታ ነው፣ እስላም ነው፣ ጴንጤ ነው። 1% አይሆንም ኦርቶዶክስ። ግን አራዳ ናቸው። ከአማራ መቀነት ከአማራ ከተሰራው ህንፃ ላይ ገንዘቡን ይወስዳሉ፣ በጀት ይወስዳሉ። ትግሬ ይወስዳል። ትግሬ አሁን አንድ ቁና አምጥቶ አያውቅም። መሬታቸውም ድርቅ ነው። አሁን ትግሬ ለማዕከላዊ መንግስት ግብር ገብሮ አያውቅም። ዘራፊ ነው። ትግሬ ሌባና ዘራፊ ነው እንጂ አልሚ አይደለም። ኦሮሞ አርሶ አያውቅም። ወሮ ነው የሚያውቅ፣ ወራሪ ነው። ስለዚህ አፄ ቴዎድሮስ ሲመጡ ለኦሮሞ ነው የሰሩ። ቴዎድሮስ ልጃቸውን ሊያጋቡ ብለው እኮ ጠፍቶ ነው የመጡ። አጭበርባሪ ናቸው ምኒልክ። እንደ እውነቱ ከሆነ እናታቸው ኦሮሞ ናት ነው ተብሎ ይታሰባል። በዙሪያቸው ኦሮሞዎችን ነበር የሰበሰቡ ምኒልክ። በጣም ያሳፍራል። አማራን ሙልጭ አድርገው ነው የመቱት። ኃይለ ሥላሴም ቀጠለበት። ኃይለ ሥላሴ ደግሞ የበለጠ መርዝ ነው፣ መርዝ ናቸው። ከእንግሊዝ ሀገር ተገዝተው መጥተው ነው በላይ ነው የገደሉት። አማራ የሚባለውን ካልመቱት ለስልጣኑ ያሰጋሉ ተባሉ፣ ጨፍጭፈው ገደሉት። መሬት ላይ አራሹ አሉ።
ደርግ መጣና ቀጠለበት መሬት ላራሹ። የከተማ ቦታ እኮ ማለት የቀበሌ ቤት የአማራ ማለት በየከተማው ወረሱ። ወያኔ ደግሞ መጣና የባሰ ኦነግና ሻዕቢያ ምን አሉ? መሬት አማራ 95% ወይም 90% በመሬት ላይ depend የሆነ ስለሆነ መሬትን ለመንግስት እናድርገዋልና ህገ መንግስት ላይ መሬት የመንግስት ነው ተባለ። አማራ ይኸው ከርስቱ ከነቀሉት ጊዜ ወደቀ። አሁን ስደተኛ ነን፣ አረብ ሀገር እየተሸጥን ነው። ይህን እንኳ ስትነግረው አያምንም። ሃይማኖት የተደበቀ ውሽቅ ማርያምን አትንካ ይላል፣ ገብርኤልን ይላል። ግን እኮ የተቅማጣም ለማርያም እንዴት እሱ ሊቆም ይችላል? ጎበዝ፣ የኃያሉ እግዚአብሔር የአልፋና ኦሜጋ እናት ለሆነች ሰው አንድ ተቅማጣም አማራ ወይ ደግሞ ኦሮሞ የሚባል ሲቆም እኔ ያስገርመኛል። ኃያሉ ሚካኤል ለተባለው ወደ መሬት ቢወርድ መሬት ትበራለች በሌሊት ላይ የተባለለት መልአክ ለእሱ ቆሞ እከራከራለሁ የሚል አማራ ነው። ደንቆሮ አማራ ብቻ ነው። ለገብርኤል የሚከራከር አማራ እኮ አለ። ገብርኤል እኮ ኃያል፣ ገብርኤል ለራሱ አንሶ ነው። ሚካኤል ኃያል እኮ ለራሳቸው፣ ኢየሱስ የሚባል አምላክ ለራሱ አንሶ ነው። ሊከራከር ይመጣል እኮ አማራ። ዱቄታምና ደንቆሮ መሀይም ስለሆንክ ነው። ጭነውብህ ነው ግብጾች ሰሩልህ ነጮች። እሱን ተሸክመ ነው እየተንገዳገድክ ያለው። ታፍራላችሁ እኮ። የኪዳነ ምሕረት ለቀን ተብሎ እኮ ነጠሏን አንጠልጥላ ይቺ አማራ ኢትዮጵያዊ ነው የሚለው፣ አማራ ነኝ አይልም። የኢትዮጵያዊ ስታዩት ከበሮ እየመታ እንደ ካናቢስ እንደወሰደ። እኔ አሁን ጠቅላይ ሚኒስትር ሆነ ሰብስበውና ያንን በጭስ እያፈኑ ምንድን ነው አሁን ያመጣሁት ትለዋለህ። እስኪ ኢየሱስ ይድረስልን፣ እስኪ ኢየሱስ ይድረስልን እያልኩ ነው ምለጠልጥ። ሚካኤል ነው አለም ታከብረዛ። እስቲ ሚካኤል ይምጣና እኔን እያል እየሸለጥክ እያንበረከክ እግሩ ሁሉ እስከሚተላ አስፋልት ላይ 5 ሚሊዮን አስጎንብሰህ ትገርፈዋል። ኢየሱስ አይመጣም። ውሸት ነው። ጅል ህዝብ ሆኗል። በቃ ተጃጅሏል። ጴንጤው ደግሞ ብሶበታል። ወራዳ ነው። ይበላል ይበላል ይበላል። መጽሐፍ ቅዱስ ምንም ነገር የለም እኮ፣ ተመርምሮ ሁሉም ነገር የለም ተብሏል። ገብርኤል እንደማይመጣ የታወቀ ነው። አንድ ቀን ገብርኤል መጣ ሲባል ሰምታችሁ ታውቃላችሁ? ያ ሁሉ አማራ ሲገደል ጅብሪል መጥቷል። እኔ ጥያቄ ነው የምጠይቀው። Revolutionist ነኝ፣ by the way አብዮተኛ ነኝ። ንገረኝ፣ ኦርቶዶክስ የምትባል አማራ፣ ሙስሊም የተባልክ አማራ፣ እስኪ ጴንጤ ንገረኝ። ኢየሱስ መጥቷል። ጴንጤዎች አድኖናል። ታዲያ በቀለኛ መልአክ ነው ማለት ነው። የሁሉ አማራ ወለጋ ላይ፣ የሁሉ አማራ ከተማ ላይ እየታረደ አሁን ራሱ በድሮን እያለቀ ማርያም የታለች? የአማራ ገበሬ ሲቆርጣችሁ ላኩላቸው። ማርያም የታለች? 666 ብሎ ይመጣላል የደንቆሮ። ይሄን ስትነግረው ደግሞ 666 ብሎ ይመጣል። የአህያ ድንቁርናውን ለመደበቅ 66 ብሎ ይመጣላል። 666 ምንድን ነው ስትለው በኋለኛው ዘመን ኢየሱስ ተቃውሞ የሚመጣ ስትለው ደግሞ ይጠፋል። እንዲህ አይነት ወንበዴና መሀይም ልጋጋም ህዝብ በኢትዮጵያ ውስጥ ተፈጥሯል። ስለዚህ ልናሻሽለው አንችልም። ሲያልቅ ያልቃል። ረሃቡ ምኑ ምኑ ሲያስቸግረው ወደ ቴክኖሎጂ ይገባል። ይሄ እውነት አይደለም እነግራችሁ፣ ሀቅ ነው አልምነጋገረው። እስኪ ለነነዌ ሰዎች እየጾምን ነው። ለወለጋ እልቂት ያልጾም አማራ ኢትዮጵያዊ፣ አማራ እኮ አትበሉ፣ ኢትዮጵያ ኦርቶዶክስ እንበለው እስኪ። ያ ሁሉ ህፃናት ተጨፍጭፎ፣ ያ ሁሉ በድሮን እያለቀ፣ ጦርነቱን እያየ አንድም የሚያወግዝ ጳጳስ አታዩ። እንደውም አብይ አህመድ አይነካ ነው የሚሏቸው። ነጠላ ለባሽ ሁሉ እግዚኦ መሐረነ ክርስቶስ አንድ ቀን ጠብ ብሎ ያውቅ። ውሸት ነው። ሃይማኖት ማለት ማታለያ ነው። Opium ይለዋል ካርል ማርክስ። አየኔ አባት፣ አየኔ አባት፣ በወቅቱ ብኖር ኖሮ፣ ጓደኛው ብሆን ኖሮ እኔ ካርል ማርክስ፣ በእውነት በእውነት ካርል ማርክስ፣ እኔ እንደውም የእሱን style ለመያዝ አሁን እየዳዳው ነው። ይችኛዋን ሳይሆን ያቺ ኮፍያዋን እሷን እያረው ከዚህ በኋላ መነጽር ሁሉ የእሱን አይነት ሞዴል ነው ማሰር ነው። ካርል ማርክስ እናቴ፣ የካርል ማርክስን መጽሐፍ ብታነቡ እኮ opium ነው ነው የሚለው ሃይማኖት። እንደውም እምነት ካለ faith ካለ ነው ምንድን ነው ይላል። ማንኛውም ሰው ሃይማኖት የለውም፣ ውሸት ነው ነው የሚለው፣ አስመሳይ ነው ነው የሚለው፣ opium ነው፣ የድሃ ማታለያ ነው ነው የሚለው። አሁን ገብርኤል አልመጣም። አማራ እየተለጠለጠች፣ ኢየሱስ አልመጣም፣ አላህ አልመጣም። የት እንዳሉ አናውቅም። ታዲያ ለምን ፈጠሩ ካልተከላከሉ? አይ በሌላኛው ዋጋ ታገኘዋለህ። ደግሞ አማራ ደግሞ ራሱ ሲያጽናና ወደ ቴክኖሎጂ እንዳይገባ ቂጡን እያከከ አይ በዚያኛው ሀገር እናገኘዋለን። ጋቢውን ለብሶ ጎጃም አዘነ በዚያኛው ሙስሊሙ ይሄን አድርጋ አንተ ጀመረ ምን አትንካ ጅብሪል አላሙዲ ምናምን ትላለህ።
ከዚህ ምንድን ነው በየሀገር ጀነት አለች ምናምን ውሸት ነው። ሊኖር ይችላል። እንደውም ገዳዮች ነው የሚገቡ ብዬ ነው የማምነው። ጀግኖች። እንደውም ኢየሱስ የሚመስለኝ እንደውም አንተ ምን አባት ሰራ ነው የሚለው። ምን ሰርተሃል? የምን አባስ አሁን አንዳንዱ አረ እንደው ሴት እንደው አትሉ ምናምን ይላል። Psychologically እኮ የተመታ ሰው ስለሆነ ሴት ያስፈልጋል። ሚስት ከሌለም አንድ ጓደኛ ታስፈልጋለች። ሚስት ካለ ሚስት አለ። አሁን አብዛኛው አሁን እዚህ ሃይማኖት ውስጥ ያለ ምን ያደርጋል? ዝሙት ነው፣ ውሸት ነው። ሳይንስ ስትሄድ ደግሞ ሴት አስፈላጊ ነች ይላል። ሚስት ያላቸው ሰዎች ወይም girlfriend ያላቸው ከሌላቸው ይለያያሉ። መለኩሴንና ሚስት ያለውን ብትወስደኝ በአእምሮ አንገናኝም። እኔ ሴክስ ስለማረግ ከሚስቴ ጋር ያ መለኩሴ ዝም ብሎ እዚያው ተወጥሮ የሞተ ስለሆነ ወድቋል። በሞራል ወድቋል፣ ሸቷል። ገና ሁሉ ሸቷል። By the way ገና መታጠብ አቁሟል። በቁሙ የሞተ ነው። መለኮስ ሲል አንድ ሰው እንደ ሞተ ቆጠረው። መለኮስ ካለ አንድ ሰው አበደ ነው። አንደኛ የሚመለኩሰው ኢትዮጵያኖች ወሲብ ማድረግ ሲያቆሙ ነው። መሳኛቸው ሲወድቅባቸው። አሊያማ የፈለገ ቢሆን አይጾም እንትን አይመለኩስም። በምንም ታምር አይመለኩስም። ወጣቱ የሚገባ አባ ባህሪ እንዳሉት ዜና ወለጋላ ወጋላ ላይ እንዳሉት ለጦርነት ሽሽት ነው ብለዋል። ላለመስራት ነው። እጁን አለስልሶ መብላት ይሄ ነው። ይሄ አሁን ይሄ ካምፕ ይመታል። እየነቃ ነው ወጣቱ። የአማራ ወጣት ባይዞ እየነቃ ነው። ማንም አሁን ሳንቲም እኮ ያስገባል። እንደውም የሰራውን ፎቅ አሁን አማራ እየጠየቀ ነው። ትግሬም ሲኖዶስ ሆኗል፣ ኦሮሞ ሲኖዶስ ሆኗል። አማራን የሰራው ነገር እየተባለ ነው። አዎ አሁን እኮ ወጣቱ እያለ ነው በየከተማው ይሄኛ ነው። ኦርቶዶክሶች አሁን አማራዎች አለ በብዛት ይሄኛ ነው። ይሄ ትልቅ ቦሌ መድኃኒዓለም የኛ ነው እያለ ነው አማራው። ትክክል ነው ደግሞ የአማራው ነው። ስንመጣ ወደ ስልጣን የኛ ነው። ወደ ኦርቶዶክስን ምንድነው የምናደርገው? ትክክለኛ አባት እንዲመራው እውነተኛ አምልኮ እንዲደረግ ሙስሊሙ፣ ከዚያ ውጭ ግን ወደ ልማት እንዲዞር ነው። ኮሌጅ እንድከፍት፣ መድኃኒት ፋብሪካ እንድከፍት፣ ስንዴ እንድታመርት፣ ጎመን እንድተክል፣ ገዳም ውስጥ ልማት እንዲያደርጉ ነው። እንደ ግብፅና እንደ አሌክሳንድሪያ እንደ ምንድነው የምትለው እንደ ግሪክና እንደ ሌሎች እንደ እስራኤል ኦርቶዶክሶች። የእኛ ኦርቶዶክስ ማለት ተኝተ ዳዊት አንብብ ነው። እያከክ ጀርባህን ፀሐይ ላይ ስለ ማርያም ይነበ አርጋኖን መቼም ያ አርጋኖን ተነቦ ተነቦ ምንም ሊያመጣልን አልቻለም። ይሄ ሁሉ ሆን ተብሎ ግብጾች የሰጡን ነው። መሀይምና ውዳቂ ህዝብ አድርገውታል። ያን የመሰል ላሊበላን የሰራ ህዝብ አሁን እኮ ማፈሪያ ነው። ባለም ላይ አማራ ማለት ማሳፈሪያ ነው። ታፍራለህ እኮ። ለነነዌ ሰዎች የሚጾም፣ ለወለጋ እልቂት ያልጾመ፣ ለአማራ ገበሬ ድሮን ያልጾመ፣ ለነነዌ ሰዎች የሚጾም እኮ ኢትዮጵያ አማራ አለ። እኛ አማራ ምንለው እሱ ግን ኢትዮጵያን የሚል አጭበርባሪ ሌባ አለ። እሱ የእኛ ጠላት ነው። ለዓለም ሰላም እንጸልያለን ትላለች ኦርቶዶክስ፣ ውሸት ነው። ለዓለም ሰላም ኦርቶዶክስ ነው እንዴ? የኢትዮጵያ ኦርቶዶክስ የአማራ ኦርቶዶክስ ወይ ኢትዮጵያ የምትለው የሚጸልይላት ውሸት እኮ ነው። ለዓለም እንዴት ይጸልያል? ለኢትዮጵያ ጸልየው ማስቆም አልቻሉም እኮ። አንተ ለአሜሪካ ልጸልይ፣ አሜሪካ ጸሎቷ ኒኩለር ነው። ትራምፕ የሚያምነው በኒኩለር ነው ወንድሜ። እስራኤል የምታምነው ኒኩሌር ነው የታጠቁት። መጽሐፍ ቅዱስ ታጥቆ ያሸነፈ ሀገር የለም። By the way የአርጋኖን የማርያምን ታጥቆ በዚህ ያሸነፈ ሀገር የለም። ራሻ ይሉት ኦርቶዶክስ ነው፣ ግን በጣም ነጠላ ሲያደርጉ አይታቸዋል። ከእነሱ ነው የመጣ እንግዲህ እምነቱ ነጠላ የሚያደርግ።